የግፈኞች ትግል መጨረሻው ጥፋት ነው። ሕዝብ ላይ ግፍ የሚሰሩ ማንኛውም ቡድኖች የትም እንደማይደርሱ ጀውሳና ሸኔ ማሳያ ናቸው። ጀውሳዎች ከብዙ ፉከራና ሽለላ በኋላ በስልጣን ተከፋፍሎ መገዳደል መጀመራቸው በውጭ ሀገራት ላሉት ደጋፊዎቻቸው ተስፋፍቶ ዲያስፖራውም በየማህበራዊ ሚዲያ ጎራ ፈጥሮ በመሰዳደብና በመባላት ላይ ይገኛሉ። የጀውሳ መሪዎች በጫካ ሆኖ ለስልጣንና ለጥቅም መገዳደል መጀመራቸውም ሰነባብተዋል። አሁን ባለው ሁኔታም እስክንድር ነጋና ዘመነ ካሴ ለመገዳደል እየተፈላለጉም ይገኛሉ። ከመጀመሪያውም ጀውሳው ጫካ የገባው ለህዝቡ ሊታገል ሳይሆን ህዝቡን እያሰቃየ ዳላር ለመሰብሰብና የሀገራችን ታሪካዊ ጠላቶችን ዓላማ ለማሳካት እንደሆነ የአማራ ህዝብና ሁሉም የሀገራችን ህዝቦች አሁን ላይ መረዳት ችለዋል። ጀውሳን ሲያስታጥቁና ከጀርባ ሆኖ አገሬን እንዲያምስ ሲያደርጉ የነበሩት እነ ኢሳያስና አልሲሲ አሁን ላይ እቅዳቸው ሳይሳካ በጀውሳ ላይ ተስፋ ቆርጠዋል። እንዲሁም የእነዚህ ተላላኪ የሆነችውና በአሜሪካም የምትደገፈው ህወሓትም ምንም ማድረግ ባለመቻል ተስፋ በመቁረጥ ውስጥ ገብታለች። ጀውሳው ክልሉን ለተልካሻ ዓላማ ስል ተማሪዎችን ከትምህርታቸው ሲያፈናቅል፣ ታዳጊ ልጆችንና ሴቶችን በማገት በሚሊዮኖች ብር ሲጠይቅና የክልሉን ህዝብ መሰረተ ልማቶችን ሲያወድም ቆይተዋል። በአማራ ጽንፈኛ ኃይል ጸረ ህዝብ እንቅስቃሴም በቡድኑ የተማረሩ ከፍተኛ አመራሮችም ጭምር እጃቸውን ለመንግስት እየሰጡ ይገኛሉ። በዚህም በአማራ ፋኖ የሸዋ እዝ ዋና አዛዥ በመሆን ቡድኑን ሲመራ የነበረው ኮሎኔል አሰግድ መኮንን ለመንግስት ጸጥታ ኃይሎች ዛሬ እጁን ሰጥተዋል። ሰሞኑን መከላከያ ሰራዊት በወሰደው ተከታታይ እርምጃም አሁን ላይ ጀውሳዎች ወደ ሱዳንና ኤርትራ ድንበር እየሸሹ ይገኛሉ። በዚህም ክልሉ ወደ አንጻራዊ ሰላም እየተመለሰም ይገኛል። ጽንፈኞች ተከፋፍለው በመባላት መጨረሻቸውም ጥፋት የሚሆንበት ምክንያትም ትግላቸው የግፍ ትግል ስለሆነና ፈጣሪም ስለማይደግፋቸው ነው። ሰላም ለአማራ ህዝብ፣ ሰላም ለመላው ኢትዮጵያ ህዝብ ይሁን።